እየዳነ ነው። ደስታውን እኮ እየገለጸ ነው።
በሞራል በቃ ለውጡን ሳየው፣ ወዲያውን ለውጡን ሳይ ሞራሌ እየጨመረ፣ በቃ የምግቦችን እናንተ የምትሏቸውን ሁሉ ማግኘት ስለምችል በቅርብ ሁሎችን ከነዚህ ውጭ መመገብ አቆምኩኝ። በእነዚህ 2 ሳምንት ውስጥ፣ በ2 ሳምንት ውስጥ ምርጥ ለውጥ ሳገኝ በደስታ በደስታ መቀጠል ጀመርኩኝ ማለት ነው።
ዛሬ ምን በላ?
ዛሬ ጠዋት ላይ ሰላጥ በቱና አድርጌ ትንሽ አይብ ጨምሬ በላሁ ቁርሴን።
ሰላጣ በቱና፣ ቱናው ምን ያክላል?
ቱናው ትንሽ ናት፣ ትንሽ ቆርቆሮ ነች፣ ትንሿ ቆርቆሮ።
ተሸወድካ።
ዘይቱን አውጥቼዋለሁ።
No, ስለ ዘይቱ አይደለም። አሁን ዋና ምግብህን ያሰብከው ሰላጣውን አይደለም፣ ቱናውን ነው።
አዎ።
Because
ቁርስ ነው ቁርስ።
ከ chapter ነው ቁርስ ምሳ ተው። Because ሰውነት 24 ሰዓት መድበዋል። በ24 ሰዓት ጊዜ ውስጥ ቁጭ ብሎ እየጠበቀ ያለ amount of protein አለ፣ ያውቀዋል። ልክ እንደ ሚዛን አለ ውስጡ ብለህ አስብ። ምን ያክል ያልኩ አሁን ሰላጣ በቱና የተለመደ ነገር ነው አይደለ? የሆነች ነገር ትንሽዬ ቱና ሰላጣ ላይ ጣልጣል አድርጎ ምናምን መብላት የተለመደ ነው። ከዛ ሀሳቤ እንድትወጣ ነው የምፈልገው። ዋና ምግብ ቱና ነው። ቱናው በዚያ ሰዓት ላይ ዋና ምግብ ከሆነ በደንብ አድርገህ መብላት፣ ዘይቱን ማፍሰስን በጣም appreciate አደርጋለሁ። እቺ ቱና ግን በቂ አይደለችም። ሰውነቴ ከሚፈልገው amount ውስጥ ምግብ ብዬ፣ meal ብዬ፣ ዋና ምግብ ብዬ ቁጭ እስካልኩ ድረስ ማግኘት አለብኝና አትበቃም ብለህ ካሰብክ ግን ልክ አይቡን እንዳረከው ሁሉ ሌላ protein source ጨምረህ በቂ አድርግ። እሱን በቂ ካደረግክ በኋላ ስለ ሰላጣው ብታውራኝ ደስ ባለኝ። አየህ አይደለ? መቀላቀሉም እውነት ለመናገር ብዙ አስፈላጊ አይደለም። ሰዎች አንድ ጊዜ ጎመን በስጋ አለና ያችን የተለመደችዋን therefore ስጋ ጣል ጣል ያደረጉና ባልዲ ሙሉ ጎመን መብላት ጀመሩ። አየህ አይደል? በዚያ ቢቸግረን ስጋ በጎመን አለን፣ ቀየር ነው። ዋናው ስጋ ነው፣ ስጋዋ ነች ዋናዋ ብለን እሳቢያውን ከፍ ለማድረግ ነውና የ protein source ቱና ከሆነ ቱናውን ከፍ አድርገህ መመገብህን አትርሳ። ሌላ ጊዜ ምሳ ምን በላ፣ ምሳ እንኳን አንልም። ሁለተኛ ምግብ ምን በላ ብንል ለመሻ ነው።
አዎ፣ ሁለተኛ ምግብ ስድስት እንቁላል አስኳሉን አውጥቼ ከዛ አንድ የዶሮ chicken በላው ማለት ነው።
Chicken ምን?
የተጠበሰ ዶሮ።
ምኑን በላ?
የዶሮ እግር።
ቆዳውን አንስተሃል?
አዎ፣ ቆዳውን አንስቼ እስከ ቆዳው በሰለ። ከዛ ቆዳውን አንስቼ በላሁኝ። እዚህ ስታስተምር ስለሰማሁ ምንም አይነት ቅባት ነገር የለውም፣ ድርቅ ያለ ነው።
ጎበዝ። ዋና ነገር lean protein የምንላቸውን ወይም ደግሞ premium protein፣ ሻል ያለ የፕሮቲን ይዘት ያላቸው ምግቦች እነ chicken ናቸው። Chicken breast በተለይ ቆዳው የተነሳለት እሱ ላይ focus ማድረግ ቆንጆ ነው። የትኛውም አሳ ላይ wrong አትሆንም። አሳ በጣም best የ quality protein source ናቸው። ዘይት አድርገህ እስካላበላሸው ድረስ እነዚህ ላይ focus ማድረግ፣ በቂ ካልሆነ እንቁላልን ልክ እንደ complementary፣ እንደ ዋና ምግብ ሳይሆን እንደ complementary ማድረግ፣ አይብን እንደ complementary፣ እንደ ተጨማሪ እንደዛ እንደዛ ማድረግ፣ አትክልት ላይ በጣም ጠግበ መብላት። ምክንያቱም እነዚህ አሁን ያልኩ ምግቦች የማጥገብ ኃይል የላቸውም አይደል? ሆዳችንን ያዝ አያደርጉም እና ያን ከእንጀራ ያጣኸውን ክፍተት በሱ ሙላ። በመጨረሻም እንግዲህ አጉል time ላይም ስለገባ ኮሌስትሮል ያልከውን ነገር ፈጽሞ እንቅልፍ እንዳይነሳ ምን ልል ፈልጌ ነው፣ detail ማየት ይጠይቃል። Total ቁጥር ነው የነገርከኝ። Total ቁጥር ሳይሆን እያንዳንዱ HDL ምን ያክል ነው፣ triglyceride ምን ያክል ነው፣ LDL ምን ያክል ነው፣ Triglyceride HDL ratio ምን ያክል ነው፣ እያንዳንዷን zoom አድርጎ ማየት ይጠይቃል። እመነኝ፣ wrong ነገር ስታደርግ ስለነበርክ፣ ቦርጭህ ከፍ ያለ ስለነበረ፣ ቅድምም እንዳልከን በቂ ጡንቻ ስላልነበረ ቆንጆ ነገር አጠብቅ። ገብቶሃል። HDL ህን አሁን ብታያት ነገር ሄደ ዝቅ ያለች ናት፣ ሽባ ናት እሷ። ከፍ ማለት ሲገባ ከ40 በላይ፣ ያንተ ዝቅ ያለች ናት። Triglyceride የምንለው ያንተ ከ100 በላይ ከፍ ያለ ነው።
አሁን የጀመርከው ምግብ እቺ 2 ሳምንት ያደረግከው አመጋገብ እንኳን HDL ህን ከፍ እያደረገልህ ነው። ከፍ እንዲል ነው የሚፈለገው ብያለሁ። Triglyceride ህን ዝቅ እያደረገልህ ነው። ሆድ ላይ የተሰገሰገውን ቅድም እንዳልኩ በጣም የተጨነቀ ሰውነት ትንፍስ እያለ መሆኑ አንተም ነግረህናል። ከውስጥ ጡንቻህም እያበበ ነው። የቆዳ color እየተለወጠ ነው። Energy፣ እንቅልፍ እየተለወጠ ነው። ለነዚህ በሙሉ በጣም የሚፈለጉና ሰውነት እየዳነ በሆኑን ገላጭ ነው። እሱ ላይ exercise ማድረግ አለብህ። ከጊዜ በኋላ ካርቦሃይድሬቶችን መጨመር አለብህ። ያን ደግሞ በአካልም ወይ ስትመጣ guide እናደርጋለን። መጣህም አልመጣህም ግን ችግርህ አሁን ገብቶሃል። ኮሌስትሮል አይደለም ችግር፣ wrong ምግብ፣ ምግብ መስሎ ምግብ ባልጠፋህበት ሰውነትህን ለዛውም ገንዘብ እየከፈልክ እየቀጠቀጥከው ነበር። አየህ፣ ገንዘብህንም እየከፈልክ invest እያደረግክ በሽታህን አየህ ወደ ሞትን እያፈጠንክ ነበር።
እውነት ነው።
እና ይሄ እንግዲህ አውቀህ ሳይሆን ግንዛቤ ከማጣት የተነሳ ነው።
ልክ ነው።
በርታ።
እሺ፣ በጣም አመሰግናለሁ። ነገ ውጤቴን print አድርጌ የበለጠ አብረን ቀጣይ እናየዋለን።
Yes፣ እንቀጠቅጠዋለን በእግዚአብሔር ፍቃድ ነው።
አመሰግናለሁ በጣም።
ፍቅር፣ በእንቅልፍ ሰዓት እነዚህን ሰዎች ለምን እንቅልፍ ነሳሻቸው? በየነ ከ mute ላይ አንሳ፣ በየነ ከ mute ላይ አንሳ። ሰላማዊት፣ ያሬድ፣ ግርማ ጠብቁኝ ለትንሽ ጊዜ አገኛቸዋል። Short short አድርገን ሁላችሁም ጋር ለማውራት ሞክራለሁ። ፍቅር ሌላ ሰው አታስገቢ። በየነ።
እንዴት አመሸህ ዶክተር?
እግዚአብሔር ይመስገን peace፣ ደህና ነኝ። እንዴት ነህ አንተ?
ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም ነው፣ ሁሉ መልካም ነው።
እየበረታህ ነው?
እግዚአብሔር ይመስገን።
ምግብህን ቀየርክ?
ለመቀየር እየሞከርኩ ነው ያለሁት።
አይደለም፣ ለምን ይቀየራል? እንደው ምን አጥፍቶ ነው? የኛ ምግብ አንደኛ ነው አትልም እንጂ አንተ ትንሽ አትከራከርም?
በጣም የሚገርም ነገር አሁን እንጀራ ነው። በቃ እኔ አሁን ብዙ ጊዜ ዳቦ በጣም እወድ ነበር። እሱን ትቼ ከእንጀራ መውጣት እንዴት ነው? ከእንጀራ መውጣት ግራ ገብቶኝ።
በርታ፣ ቀጥቅጠው ቀጥቅጠው። ለምን ታቆመዋለህ? ምን ገጠመ?
እኔ እንኳን ብዙ ጊዜ፣ በጣም ብዙ ጊዜ ነው የምከታተልህ እና ከኢቢኤስ ላይ ፕሮግራም ከሰራ በኋላ ነው የምከታተልህ።
ኦ ታዲያ ተለውጠሃል። ከኢቢኤስ ጊዜ በኋላ እኮ ብዙ ሰዎች ተቀይረዋል ብዬ አስባለሁ። እኔ እንደሱ ነው የማስበው። እንግዲህ ላይሆን ይችላል፣ እንደዛ አስባለሁ።
አዎ፣ እና ከዛ በኋላ ደግሞ more አንተ የሰራቸውን ነገሮችን አልፎ አልፎ ነበር የማየው እና detail በጣም አንተን የሚያውቅ ሰው እንዲከታተል ምናምን ብሎ ቴሌግራም ላይ ሁሉም ነገር አውርዶ ላይ ልኮልኝ ነበር። አካላዊ ወንድም ይባላል። እዛ አንዳንድ ነገሮች አሉ። ከእንጀራ መላቀቅ የማያውቃት 42።
እድሜ Chapter 2 ገብተሃል።
አዎ።
Chapter 2 የብስለት እድሜ እኮ ነው። የብስለት የመረጋጋት እድሜ ሆኖ ሳለ
አዎ፣ ከ40 በላይ አዎ።
ይሄ ስኳር፣ ግፊት፣ ኮሌስትሮል እያልን ደግሞ እድሜ ልካችንን ብዙ ፔስታል መድኃኒት እንድንውጥ ተደረገ አይደል? አሁን ያ እኮ እንዳይሆን ነው። ለምንድን ነው 40፣ ለምንድን ነው 50፣ 60 የስቃይ እድሜ የሚሆነው? ገብቶሃል? የእረፍት ጊዜ መሆን ሲገባው አየህ አይደል? ዛሬ ባለማወቅ በ20ዎቻችን በ30ዎቻችን እድሜ ከዛም አልፎ አሁን ራሱ መላቀቅ አቃተኝ እያልክ ነው። በእርግጥ ያንተ ጥፋት አይደለም፣ መንገድ አለው። ገብቶሃል? ሰውነትህን የሚያስፈልገውን ምግብ ነግረነው divert አድርገን ሰውነትህን በበቂ ሁኔታ እንዲመገብ ካስቻልን እንጀራን በሳምንት ጊዜ ውስጥ ታቆማለህ። አየህ፣ እንጀራ ማቆም አይደለም ቁልፉ ነገር፣ ሰውነትን መመገብ ነው። ሁልጊዜም ማውራው እኔ ስለ እንጀራ ማቆም የሚመስላቸው ሰዎች አሉ። አይደሉም። የኔ የቅርብ ሰዎች፣ የኔ የምከታተላቸው ያውቃሉ። የኔ ጩኸት በየቀኑ ማውራው ሰውነታችሁን መግቡ፣ okay፣ መግቡ፣ ምግብን ምረጡ ነው። Okay፣ ለሰውነት የሚሆነው ሰውነታችሁ እየጠበቀ ያለው ይሄን ይሄን ምግብ ነው፣ ይሄን ይሄን መጠን ነው የሚጠብቁ፣ ይሄን ብቻ ስጡ ነው እኔ የማውራው። ያ ገብቶ ልክ ሰውነትን ያንን ነገር ልክ እንደ pills ስታቀብለው እንጀራን ትረሳዋለህ። ያን ባላስተካከልክበት ግን ተነስተህ እንጀራ ላቁም ካልክ አትችልም። ለዛ ነው የከበደ። ስኳር check አድርገሃል? በየነ ስኳር check አድርገሃል? በየነ ድምፁ አይሰማውም። ድምፄ ይሰማል? እኔ Comment ላይ ጻፉልኝ። ድምፄ ይሰማል?
አሁን ተመልሶ መጥቷል። ተቋርጦ ነበረ።
So እድሜ 42 ነው።
አዎ።
ክብደት ስንት ነው?
90።
90። ቁመት ስንት ነው?
ሜትር ከ86።
ጎበዝ። አሁን የምታደርግልኝ እንጀራ ፈቅድልሃለሁ።
አዎ።
ወጡን ግን አትንካ ከነገ ጀምሮ።
እሺ።
ይቻላል እንደሱ?
አይቻልም። እንጀራ ባዶ።
ገብቶሃል? እንጀራ ማቆም አቃተኝ አልከኝ። እንጀራ ሌላ product፣ ወጥ ሌላ substance፣ combination ኑም even ሌላ product ነው። ለምላሳችንም፣ ለአእምሮአችንም፣ ለሆዳችንም፣ ለሰውነታችንም የሚያስተላልፈው መልእክት። ቡና አይደለ ሌላ substance፣ ወተት ሌላ substance፣ ማኪያቶ ሲሆን አየህ አይደለ አሁን ሌላ ጣዕም ነው ያለው፣ ሌላ መልእክት ነው የሚያስተላልፈው። ቡና፣ ወተት፣ ማኪያቶ then some ስኳር ጨምርበት፣ ሌላ ፎርሙላ። አሁንም አየህ ሱስ ያስያዘ እንጀራ አይደለም፣ ሱስ ያስያዘ combination ኑ ነው። እንጀራ አልፈቅድልህም እስቲ ብዬ ብልህ ቅድም እንዳልኩ የተወሰነ ይከብድሃል። እንጀራ በወጥ ማቆም እጅግ ከባድ ነው። እንጀራ በወጥ በቅቤ የተሰራ ወጥ ማቆም ደግሞ በጣም ከባድ ነው። እየገባህ ነው አይደል? አሁን እንጀራ ልስጥ ባዶውን ብላ፣ አንድ ቁርጥ እንኳን አትጨርስም። እንጀራ በሽሮ ልፍቀድልህ፣ ሽሮ ምንም ጨው የለውም፣ ምንም ዘይት የለውም፣ ምንም ቅቤ የለውም። ወይ እንግዲህ እንደምንም እያደረክ የተነጫነጭ ምናልባት አንድ ቁርጥ ትጨርስ ይሆናል። ገብቶሃል?
ፕሮግራም በፊት፣ አዎ፣ ከአንተ ፕሮግራም በፊት ያጠፋናቸው ብዙ ነገሮች አሉ። አሁን በጣም ቅቤ እንጠቀማለን እኛ ቤት፣ በቡና አይቀርም፣ በቆሎ አይቀርም። እሱን እንደጎዳ እናውቃለሁ እና
Yes። ቁመት ስንት ነው?
ሜትር ከ86 ነው።
86። እንግዲህ ወደ 75 አካባቢ 74 አካባቢ ነው እንግዲህ ኪሎ ideal የሆነው። ወደ 15 16 አካባቢ ኪሎ fat ነበረ። እሱን ቀንሰ እንግዲህ ወደ 11 አካባቢ fat አለ። አሁንም ስኳር፣ ግፊት check አድርገሃል?
አዎ፣ አሁን ዶክተር ምንድነው ለ4 ዓመት በጣም ረጅም ጊዜ ስፖርት ሰራ ነበር፣ ሩጫ ጠዋት ጠዋት daily። አሁን ቦታ አጋጣሚ በሆነ ጉዳይ ላይ shift ቤት ምናምን ቤት አደረኩኝና ስላልተመቸኝ ስኳርና pressure መጥቷል 2 ዓመት።
አሁን ስትረዳ ችግር ስኳር ሳይሆን፣ ችግር pressure ሳይሆን ምንድነው ችግር? Wrong ምግብ ለረዥም ጊዜ ትበላ ስለነበረ 16 ኪሎ ስብ አይደለ ሰውነት መቋቋም የማይችል ስብ ሰውነት store አደረገ። በዛ የተነሳ ስኳርና ግፊት ከፍ አለ። ያንን ስብ ሳትነካ፣ ለስቡ የዳረገህን አመጋገብ አኗኗር ሳትቀይር ዝም ብለህ የግፊት መድኃኒት፣ የስኳር መድኃኒት እየወሰድክ ብትቀጥል ምን የሚፈጠር ይመስላል? አየህ፣ የትኛውም exercise አይታደግህም ነው እያልኩ ያለሁት። Exercise መጥፎ ነው አላወጣኝም እያልኩ ያለሁት መጀመሪያ ለዚያ ስብ ያንን fat ያመጣብህን ምግብ ማቆም ነው ቅድሚያ ሊሰጠው የሚገባው። ያንን ካደረግክ በኋላ exercise ጀምሬያለሁ ብትለኝ ያጨበጭብልሃለሁ። ምክንያቱም እንጀራ መጥፎ ነው ጥሩ አይደለም ነው ያ አይደለም እሳቤው። እሳቤው ምግብ ባልጠፋበት ምግብ መስሎ ስትበላ የኖርከው ምግብ completely ለስኳር ዳረገ፣ ለግፊት ዳረገ፣ ያለ እድሜ አስረጀ፣ አስገረጀፈ። ብዙ ነገርህን አንተ አላየህም እንጂ አሁንም እየጎዳህ ነው እያልኩ ያለሁት።
እውነት ነው።
ስለዚህ ምግብህን መቀየር እንደው ምንድን ነው የሚባለው ለድርድር እንኳን አይቀርብም ነው እያልኩ ያለሁት። በፊት በፊት ሰዎች ግፊታቸው ከፍ ሲል፣ ስኳራቸው ከፍ ሲል ቶሎ የምንጠይቀው በዘር አለ ስኳር እቺን ነበር የምንጠይቀው። አዎ በል መድኃኒትን ቀጥል፣ ምን ማድረግ ይቻላል ታዲያ እጣ ፈንታ ነው፣ መድኃኒትን ጀምር። እንደሱ no፣ እንደሱ አይደለም። አሁን ፈጽሞ እንደዛ ማሰብ አልችልም። Because ሁለት ሰዎችን ጓደኛማቾች የሆኑትን አንድ ቤት አድርገን አንደኛው በዘር በእናቱም በአባቱ ስኳር አለበት፣ አንደኛው በእናቱም በአባቱም ስኳር የለበትም። አንድ አይነት ምግብ ብናበላቸው በዘር ስኳር ያለበት ሰው ቀድሞ በስኳር ሊያዝ ይችላል። ያኛውም ትንሽ ዘግየት ብሎ ምናልባትም ከዓመት፣ ከ2 ዓመት፣ ከ3 ዓመት በኋላ ይከተለዋል ማለት ነው። አየህ አይደለ? በዘር አለብህ ማለት ቀድመህ ትወድቃለህ ማለት እንጂ የተያዝከው የግድ በዛ ነው ማለት አይደለም። አለመያዝ ትችላለህ ነው እያልኩ ያለሁት። በዘር ኖሮ አለመያዝ ትችላለህ። በዘር ሳይኖርብህ ደግሞ ልትያዝ ትችላለህ። Wrong ምግብ አድርገህ። ቁልፉ ነገር wrong lifestyle ነው። ከአኗኗር ከ lifestyle ም ይልቅ wrong ምግብ ነው። ቅድም ያልከኝ እንጀራ በቅቤ፣ እንጀራ በወጥ ከምንለው እንጀራ በቅቤ በዘይት ብንል ይሻላል አይደል? ያ combination ሲደመር ምግባችን ደግሞ በቂ ፕሮቲን የሌለው ምግብ፣ ስጋ መስሎን የምንበላው ጮማ ነበር ስንበላ ይኖር ነው። ምክንያቱም ጮማ የሌለው ስጋ ደስ አይልም። ጮማ ያለው እጅግ እጅግ ደስ ይላል። አይገርምህም? መጥፎ ነገሮች በሙሉ ደስ ይላሉ። ስኳር ደስ ይላል አይደል? ጮማም እኮ እንደዛ ነው። ጮማም በቃ ለምን እንደሆነ አላውቅም። በቃ የሚገሉን ነገሮች እንዴት የሚገርማል እኮ አንተ፣ እንዴት ነው ገዳዮቻችን በሙሉ እንደዚህ ደስ የሚሉ የሆኑት? ይገርመኛል።
ግልጽ ነው።
በርታ፣ ምግብህን ቀይር። Okay, more አሳ ላይ focus አድርግ። አሳ በርከት ግብ ብለህ ብላ። Yes፣ ይሰለቻል አውቃለሁ። እንደ እንጀራ ደስ አይልም። መድኃኒት እኮ ይሰለቻል አይደል? አሳውን ልክ እንደ መድኃኒት አድርገህ አስበው፣ ዋጠው። በተለያየ መንገድ በዳጣም እያደረግ በአዋዜም በሚጥሚጣም እያደረግ ልክ እንደ pills በደንብ በደንብ አድርገህ enjoy አድርግ። Personally ማገዝ ካለብን እናግዛለን። እንደው ሌላ ግልጽ ያልሆነ ነገር ካለ፣ ጀነራል ነገር ላይ ነው ላውራ የምችለው እና ግልጽ ያላረኩልህ ነገር ካለ።
አይ፣ ግልጽ ነው ዶክተር። አሁን እኔ አጋጣሚ ትልቅ ተቋም ውስጥ ነው እና checkup ያለኝ፣ በዚህች የተነሳው 6 ወር ምናምን 3 ወር ነው የሚቀጥሩኝ እና ሕክምና ለዚህ ትልቅ ተቋም ውስጥ ነው follow up ያለኝ እና pressure ኡ ነው አልወርድ ያለኝ እንጂ ስኳሩ ተስተካክሏል already፣ ግን መድኃኒት አላስቆሙኝም።
ገባ። አሁን እኮ ያስረዳው pressure ኡን ያመጣብህ wrong አመጋገብ ነው። ከነገ ጀምሮ 7 ቀን፣ 7 ቀን ልስጥህና ከነገ ጀምሮ፣ because ከኢቢኤስ ጀምሮ የምትከታተለኝ ከሆነ ምግቦቹን በደንብ ታውቃቸዋለህ። አሳን ዘይት አይበዛባቸውም። Chicken ከሆነ ቆዳው ይነሳለታል አይደል? ስጋ ከሆነ ቀይ ስጋ አይደል? ጮማ ያሌለው፣ ከጎን ማባያው ዳቦ እንጀራ ሳይሆን በርከት ያለ ብሮኮሊ አድርግና እስከ ሳምንት ድረስ ስኳር ከ120፣ ግፊት ከ120 በታች ካልወረደ በቃ የምናወራው ነገር wrong ነው ማለት ነው። ስለዚህ በዚያ መልክ understand አድርግ። ችግሩ ግፊቱ አልወርድም አላለም ያለው wrong ነገር እያረክ ነው። ይሄን ደግሞ አንተም በደንብ ታውቀዋለህ። Good. Ayyee, galatoomaa, galatoomaa በየነ።
እሺ፣ fayyaa ta'e።
ሰላማዊት።
አቤት ዶክተር፣ እንዴት አመሸህ?
ነሽ?
Hello።
ሁሉ ሰላም?
ሁሉ ሰላም፣ እንዴት ነህ?
ጤናሽ መልካም?
ሁሉ ሰላም ነው።